አማራ ሚዲያ ኮርፖሬሽን በክልሉ ሰላም እንዲሰፍንና ልማት እንዲረጋገጥ ከፍተኛውን ሚና እየተወጣ ነው ሲሉ የደብረ ማርቆስ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ተሾመ ዋለ ተናገሩ። ተቀዳሚ ምክትል ከንቲባው ኮርፖሬሽኑ በአዲስ አበባ ከተማ ስቱዲዮ ገንብቶ ስራ ማስጀመሩ ሀገራዊ አንድነትን ለማምጣት እየተጋ ለመሆኑ ማሳያ ነው ብለዋል። ቤተልሔም ተስፋዬ ዝርዝር አላት።
የአማራ ሚዲያ ኮርፖሬሽን ከተቋቋመበት ከ1987 ዓ.ም ጀምሮ የክልሉን የሰላም፣ የመልካም አስተዳደር፣ የመልማት ጥያቄና ተያያዥ ጉዳዮችን ለመፍታት ሰፊ የዘገባ ሽፋን እየሰጠ መሆኑ ይታወቃል። ኮርፖሬሽኑ የክልሉን ሕዝብ የመልማት ጥያቄ በዘገባዎቹ ሽፋን ከመስጠት በተጨማሪ አሁን ላይ በክልሉ ያጋጠመው ግጭት በውይይት እልባት እንዲያገኝና ሰላም እንዲሰፍን እየሰራ ያለው ስራ ከፍተኛ መሆኑን የደብረ ማርቆስ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ተሾመ ዋለ ገልጸዋል።
እንግዲህ የአማራ ሚዲያ ኮርፖሬሽን ክልላችን እና አካባቢያችን በጸጥታ ችግር በወደቀበት ወቅት ከኮርፖሬሽኑ ባለሙያዎች ጀምሮ ሙያዊ ግዴታቸውን የተወጡበትና ለሙያቸው ዋጋ የከፈሉበት ወቅት እንደሆነ ተረድተናል። በግጭት ወቅት የዘገባ ስራዎችን በመዘገብ ጭምር ስጋት ወደ ኋላ ሳይሉ በሙያቸው ከፍተኛ አስተዋጽኦ አድርገዋል ማለት ነው። የደረሱትን ጉዳቶችን በዝርዝር ህብረተሰቡ እንዲያውቃቸው በማድረግ ረገድ ከፍተኛ ስራ ተሰርቷል። ህብረተሰቡ ይህንን አውቆ ግጭትን፣ ጦርነትን ማስቆም መቻል አለበት የሚሉ መልእክቶችን በመቅረጽ ጭምር ወሳኝ የሆነ ሰላማዊ እንቅስቃሴ፣ ሰላማዊ ትግል አድርጓል የሚል እምነት አለኝ።
የአማራ ክልል ህዝብ የሚያነሳቸው የመልካም አስተዳደር ችግሮች መፍትሄ እንዲያገኙ አማራ ሚዲያ ኮርፖሬሽን አስተዋጽኦ ከፍተኛ ነው ያሉት ተቀዳሚ ምክትል ከንቲባው የተለያዩ የውይይት መድረኮችን በማዘጋጀትና ምሁራንና ባለድርሻ አካላትን በመጋበዝ የመፍትሄ አቅጣጫ እንዲቀመጥ የሚዲያው ሚና ከፍተኛ መሆኑን ተናግረዋል።
ህብረተሰቡ ምን ፍላጎት አለው፣ የህዝብ ጥያቄዎች ናቸው ወይ ብሎ ወደ ህዝብ ወርዶ በመስራት ረገድ ከፍተኛ ሚና ተጫውቷል። ይህንን የጋራ አጀንዳ በማድረግና መድረኮችንን በመፍጠር ጭምር ምሁራንን በመጋበዝ እነዚህ ጥያቄዎች በምን መልክ ሊፈቱ ይችላሉ፣ አሁን ያሉበት ደረጃ ምን ይመስላል፣ ወደፊትስ ከኢትዮጵያ ብሔር ብሔረሰቦች ጋር ሆነን በጋራ ልንፈታባቸው የምንችላቸው አቅጣጫዎች ምን ይመስላሉ የሚሉትን በተለያዩ መድረኮች እየቀረቡ አመራሮችን፣ ፖለቲከኞችን፣ የምሁራንን እና በዘርፉ ጥናት ያደረጉትን ጭምር በማቅረብ ለህብረተሰቡ መረጃ እንዲሰጡና የመፍትሄ አቅጣጫም እንዲቀመጥላቸው መንግስትም በግብአትነት እንዲወስዳቸው በማድረግ ረገድ የተሰሩ ስራዎች በርካታ ናቸው ብለን እናስባለን።
የአማራ ሚዲያ ኮርፖሬሽን ተደራሽነቱን ለማስፋትና የክልሉን ሕዝብ ከሌሎች ክልሎች ጋር ይበልጥ ለማስተሳሰር ከክልሉ ውጪ በአዲስ አበባ ስቱዲዮ ገንብቶ ስርጭት መጀመሩ የህዝብ ለህዝብ ትስስሩን ያጠናክረዋል ሲሉ አስተያየታቸውን ሰጥተዋል።
አማራ ሚዲያ ኮርፖሬሽን ወደ ተለያዩ ቅርንጫፎች መስፋፋቱ በተለይም ደግሞ የአፍሪካ ማዕከል ወደ ሆነችው የአዲስ አበባ ቅርንጫፉን ማስፋቱ ከሌሎች አገሮችም ጋር ጭምር ከአፍሪካ ሀገሮችም ይሁን በዓለም አቀፍ ደረጃ ከሚኖሩ ሀገራት ጋር ትስስር እንዲኖር ከፍተኛ ፋይዳ ይኖራል የሚል እምነት አለኝ። አረብኛ ተናጋሪዎች፣ ኦሮምኛ ተናጋሪዎች፣ የትግርኛ ተናጋሪዎች በኢትዮጵያ ውስጥ ካሉ ቋንቋዎች ባሻገር ሌሎችም በጎረቤት የሆኑ ሀገሮችን ቋንቋዎችን ጭምር በመጠቀም የሚያስተላልፈው የአማራን ሕዝብ እሴት፣ ባህል፣ ኢኮኖሚያዊ ሁኔታ፣ አጠቃላይ ማህበረሰባዊ ሁኔታውን ሊያሳይ የሚችል፣ ትምህርት ሊሰጥ የሚችል፣ ትክክለኛ ገጽታውን ሊያሳይ የሚችል ስራ መስራት የሚያስችል ቁመና ላይ እንዳለ ነው የሚያሳይ ማለት ነው። ይሄ በጣም በታሪክ በአማራ ሕዝብ ታሪክ ውስጥ ልዩ ቦታ ሊሰጠው የሚገባው ነው።
የአማራ ሚዲያ ኮርፖሬሽን የምልክት ቋንቋን ጨምሮ በተለያዩ የሀገር ውስጥና የውጭ ቋንቋዎች በህትመት፣ በራዲዮና በቴሌቪዥን እንዲሁም በበይነ መረብ ስርጭቱን ለአድማጭ ለተመልካቾችና ለአንባቢያን እያደረሰ ይገኛል።